قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. خير. በባለፈው ትምህርታችን እንግዲህ አሕካሙል መዋሪስ የውርስ አሕካሞችን በተወሰነ መልኩ ስንዳስስ ነበረ። በዛ ውስጥ እንግዲህ ኒስፍ የሚወርሱትን በተወሰነ መልኩ ጠቅሰን ነበረ። ሴት ልጅ ግማሽ ልትወርስ እንደምትችል፣ ሁለት ከሆኑ ደግሞ 2/3 እንደሚወርሱ እድል እንደሚያገኙ አይተናል። እንዲሁም ወኢዛ ካነት ቢንተን ወቢንተ ኢብንን ፈሊልቢንት ንስፍ ግልጽ ይህንንም አይተናል። ቢንት ብትኖር ቢንት ኢብን ብትኖር ለቢንት ንስፍ ይደርሳታል። ለቢንት الابن ደግሞ ሱዱስ ይደርሳታል። ተክሚለተ ሱሉሰይኒ ማለት ነው። 2/3 ለማሟላት ተብሎ ማለት ነው። ወከዛሊከ አለ የዛሬ ደርሳችን መነሻ፣ ወከዛሊከ እነዚሁ አልአኸዋቱ ሸቂቃቱ፣ ወከዛሊከ እንደዚሁ አልአኸዋቱ ሸቂቃቱ ሸቂቅ የሆኑ እህቶች ይላል። በእናትም በአባትም የምትገናኛቸው እህቶች ቢኖሩ ወላቲ ተግባባን አይደለ? ወላቲ ማለት የአለቲ ብዙ ቁጥር ነው አይደለ? ብዙ ሲሆን እነዚህኞቹ ሊልአቢ ለአብ የሆኑ ማለት ነው። ደግሞ ፊል ከላለቲ በከላላ ላይ ከሆነ፣ ከላላ ማለት አስልም ፈርዕም የሌለው ማለት ነው። እናት አባትም የለውም ልጅም የለውም። ኢዛ ለም የኩን ለሁ ወለዱን ወላ ዋሊዱን ራሱን ነው የፈታው። እሺ ሌላ ትርጓሜ ከላላን ነው የፈታው። በዚህ ጊዜ ምን ይወርሳሉ ማለት ነው? ምን ይወርሳሉ? ግማሽ። አሁን ስለ ግማሽ ነው እያወራን ያለነው። እሺ ግማሽ ይወርሳሉ። በአባት በኩልም ያለ ከአኸዋት ሸቂቅም ውጪ የሆኑም ቢመጡ ስንት ይወርሳሉ? ግማሽ ይወርሳሉ ነው። እሺ ዋናው ነው እኮ ኢዛ እስተግረቀት البنات الثلثين፣ ዋናው ነው እኮ ኢዛ እስተግረቀት البنات ሴት ልጆች መጥተው ገንዘቡን ቢያረጉት ማለት ነው። ግልጽ አለ ሙሉ ለሙሉ ቢያጠቃልሉት ማለት ነው። ዋናው ኢዛ እስተግረቀት ማለት ምን ማለት ነው? ጠቅለል አድርገው ቢወስዱ አልበናቱ ሴት ልጆች አሱሉሰይኒ ስንትን 2/3ኛን ሰቀጠ ሚን ሰቀጠ ይወድቃሉ። መን ዱነሁነ ከነሱ በታች የሆኑት ይወድቃሉ። ሚን በናቲል ኢብኒ የወንድ ልጅ ሴቶች ይወድቃሉ። ምን ማለት ነው? በናት እያሉ ማን አይመጡ? በናቱል ኢብኖች አይመጡም። ግልጽ ነው አለ። እነዚህ ከወረሱ እነዛ ምን ሊያደርጉ ነው የመጡት? ኢዛ ለም ያዕሲብሁነ፣ ኢዛ ለም ያዕሲብሁነ እነሱን ጠቅልሎ ካልወረሰ ማለት ነው። ዘከሩን ማን እነሱን ጠቅላይ ወራሽ አድርጎ ካላስገባቸው ذكرun ወንድ ግልጽ አለ። ጠቅላይ ወራሽ ይሆናል ብለናል አለ። ወንድ ልጅ ከቀረ የማን የወንድ ልጅ ምን ወንዱ ካለ ጠቅላይ ወራሽ ይሆናል ብለናል አይደል? እሱ መጥቶ ጠቅላይ ወራሽ ሆኖ ኑ ግቡ ብሎ አብረን እንካፈላለን አብሽር ምናምን ብሎ አጽናንቷቸው ካላስገባቸው በስተቀር በቃ ምንም ማግኘት አይችሉም። إذا لم يعصبهن ذكر بدرجتهن በእነሱ ደረጃ ያለ أو أنزل منهن ወይም ከነሱ በታች ያለም የወንድ ልጅ የልጅ ልጅ ልጅ ተብሎ ቢመጣም ሊያነሳቸው ይችላል። ግልጽ ነው አለ እና ያንን እድል ካላገኙ ምንም መውረስ አይችሉም እየነገረ ነው። ይወድቃሉ ነው ማለት ይወድቃሉ በቃ። ወከዛሊከ እነዚህ አሸቂቃቱ ሸቂቃት ምንድነው? በእናትም በአባትም የሚገናኙ እህቶች ዩስቂጥነ አልአኸዋት ሊልአቢ በአባት በኩል የሚገናኙ እህቶችን ምን ይላሉ? ይጥላሉ። ዝር አይሉ። ሸቂቃት ባለበት በአባት በኩል የሚገናኙት ዝር ማለት አይችሉም። እኛ ያለን ይላሉ ማለት ነው። ኢዛ ለም ያዕሲብሁና አኹሁና አሁንም እንግዲህ በአባት በኩል የሚገኝ ወንድም ካለ እነዛ ጋር ነው አይደል የሚቀላቀለው። ግን አሁን ምሳሌ በማን በኩል በአባት በኩል ያለ ወንድ ቢኖርና ሴቶቹ ወረሱ። በእናትም በአባትም በኩል የሚገናኙት ማለት ነው። ሸቂቆች እህቶች ወረሱ። ከዛ በአባት በኩል ያለ ወንድም መጣ ሊወርስ ሲል እነሱ አሉ ወደኋላ አለ። በቃ ምንድነው ጠቅላይ ወራሽ ነው የሚሆነው አይደለ? ጠቅላይ ወራሽ ሆኖ ነው ይጠብቃል። ከዛ እህቱ ምናምን ነገር በቃ እኮ እነሱ አሉ እኔ መግባት አልችልም ምን ላድርግ ስትለው በቃ አብሽር ነይ እስቲ እኔ ጠቅላይ ወራሽ ከሆንኩ አስቀምስሻለሁ፣ ግን ያው ከኔ እኩል እንዳትል للذكر مثل حظ الأنثيين ይላትና ጠብቂ ብሎ ሰልፍ ያስይዛታል ማለት ነው። ግልጽ ነኝ። إذا لم يعصبهن أخوهن وأن الإخوة ግልጽ ነው አለ። አለበለዚያ ሴት ልጅ አሁንም መምጣት አትችልም ነው። ግልጽ ነው አለ እነሱ ካሉ وأن الإخوة لأم وأن الإخوة لأم በእናት በኩል ያለች ምን وأن الإخوة لأم በእናት በኩል ያሉ ወንድሞች ማለት ነው። لأم በእናት በኩል ያሉ والأخوات እንዲሁም በእናት በኩል ያሉ እህቶች። أخوات ለሴት ነው። እሺ إخوة ለምንድን ነው? إخوة የምን ብዙ ቁጥር ነው? የ أخ ነው። أخوات ስ أيها الإخوة والأخوات ስትል ምን ማለት ነው? ወንድሞቼና እህቶቼ ነው። እሺ إخوة እቺ ታበርቡጣን ስታይ ሴት እንዳይመስልህ። إخوة ብዙ ቁጥር ነው። أخوات ደግሞ የምን ብዙ ቁጥር ነው? እና إخوة لأم ና والأخوات ቢመጡ للواحد منهم السدس ለአንዳቸው ስንት ነው የሚኖራቸው? سدس ነው። በቃ ምንም ማንም ኖረ አልኖረ ምናምን ብቻቸውን ገንዘብ በቃ ማለት ማንም የለም። መጡ ሲያዩ በቃ የሚወርሰው ማንም የለም፣ ልጅ የለው አባት የለው ምን የለው። ግን እነሱ መጡ ሲያዩ ማንም የለም። ብቻቸውንም ቢሆኑ ምን ያወርሱ? ሙሉ ለሙሉ ወርሱ አይሉም። للواحد منهم السدس وللاثنين ሁለት ከሆኑ فأكثر ከዛ በላይ الثلث ስንት? አንድ ሶስተኛ። ብዙ ሲሆኑ አንድ ሶስተኛ ይሆንላቸው። ሁለትና ከዛ በላይ ማለት ነው። يسوى بين ذكورهم وإناثهم ይሄ ነገር በወንድና በሴት መካከል ያለ እኩል ነው። እኩል ወንድና ሴቶች ሲካፈሉ እኩል የሚካፈሉት በምን መስአላ ላይ ነው? ያዙ አስምሩ። የእናት በኩል እህቶችና ወንድሞች እኩል ነው የሚካፈሉት፣ ልዩነት የለው። للذكر مثل حظ الأنثيين አለ እንደዚህ ላይ የለም፣ እዚህ ላይ አይሰራም። እሺ በደንብ ያዙ፣ ይለያል እዚህ ጋር አህካም።
وأنهم ነው እኮ لا يرثون እነሱ ደግሞ አይወርሱም። ማን? إخوة لأم أخوات لأم አይወርሱም። በእናት በኩል ያሉ ወንድሞች እናቶች አይወርሱም። لا يرثون مع الفروع فروع ካለ مطلقا መቼም ዝር አይሉም። ولا مع الأصول الذكور ወንድ አስሎች ካሉም ዝር ማለት አይችሉም። ወንድ አስሎች እነማን ናቸው? አባት አያት ካለ ዝር የለም በቃ። وأن الزوج ባል ደግሞ له النصف ስንት ይወርሳል? ግማሽ ይወርሳል። مع عدم أولاد الزوجة ሚስት ምን ከሌላት مع عدم ከመታጣቱ ጋር ከሌለ ማለት ነው። ምን أولاد الزوجة ሚስት ምን ከሌላት ልጅ ከሌላት። والربع ربع አንድ አራተኛ ደግሞ مع وجودهم እነሱ ከመገኘታቸው ጋር። والربع ربع ደግሞ مع وجودهم እነሱ ከመገኘታቸው ጋር። ልጅ ካለ አንድ አራተኛ ነው የሚወርሰው። ልጅ ከሌለ نصف ነው የሚወርሰው ባል። وأن الزوجة ሚስት ደግሞ فأكثر وأن الزوجة ሚስት አንድ فأكثر ብዙም ቢሆኑ لها الربع አንድም ሆኑ ብዙ ያው ነው ሁክሙ እነሱ ጋር በቃ ገዛ። ብዙም ቢሆኑ ለብቻቸውም ቢሆን ሚስቶች ሁክማቸው አንድ አይቀየር። እሺ الربع አንድ አራተኛ ነው የሚወርሱት። مع عدم أولاد الزوج ባል ምን ከሌለው ልጅ ከሌለው ከነሱም ይሁን ከሌላም ከምንም ማለት ነው። ልጅ ከሌለው ልጅ ካለ ደግሞ الثمن አንድ ስምንተኛ ነው የሚወርሱት። አንድም ብትሆን ብዙም ቢሆኑ ሁክማቸው ያው ነው። ልጅ ካለ مع وجودهم እንዴት ያደርጋሉ ታዲያ? ይካፈላሉ። አራት ከሆኑ ያው እንግዲህ አንዳንድ ይዘው ወደ ቤት ነው እንግዲህ መሄድ። ግልጽ አለ። ተካፍለው ነው ቁጭ። ሁለትም ቢሆኑ መካፈል ነው። አንድ ግልጽ ነው አለ። ምንም መጣላት አያስፈልግም። وأن الأم ኡም ደግሞ እናት لها السدس ስንት ትወርሳለች? አንድ ስድስተኛ ትወርሳለች። مع أحد من الأولاد ምን ካለ ከልጅ ከአንዳቸው ጋር ከመጣች ልጅ ካለ በቃ አለው ካላት እናት እሺ በቃ እንግዲህ ውሰዱ እኔ አንድ ስድስት ወስዳለሁ ትላለች። እውነትም እኮ ልጅ ነው መውረስ ያለበት፣ በተለይ ወንድ። ግልጽ አለ። እነዛ እድሜያቸው እየገፋ ነው የሚሄደው አይደል እንዴ? ብዙ ኃላፊነት እየወደቀበት ያለው ይሄ ነው። ግልጽ አለ። ለዛ ነው أو اثنين ወይ ሁለት ከሆኑ أو اثنين فأكثر أو اثنين ሁለትና فأكثر ከዛ በላይ ከሆኑ من الإخوة ወንድሞች ባይወርሱም ይጥሏታል፣ ያስቀንሱባታል። ልጅ ሲኖር ይቀነስባታል አላለም? ብቻዋን ከሆነች ስንት ነው የምትወርሰው? አንድ ሶስተኛ ነበር የምትወርሰው እናት። ልጅ ከመጣ ግን ወደ ስንት ትወርዳለች? ወደ አንድ ስድስተኛ አለን። أو اثنين فأكثر ሁለትና ከዛ በላይ ደግሞ ከመጡ من الإخوة ከወንድሞች أو الأخوات ወይም እህቶች ከመጡ ይቀነስበታል። እሷም አንድ ስድስተኛ ነው። እሺ ስድስተኛ። والثلث ግን አንድ ሶስተኛ የምትወርሰው مع عدم ذلك። እስቲ በደንብ ይዛችኋል የሚለውን አሁን የሚቀጥለው ላይ በደንብ ስጠይቃችሁ ነው። ይኸው ዛሬ የክፍል ስራ አለ፣ እዚሁ ጠይቅሻለሁ ሁልሽ ምንም የለም። እኔ አሁን የተናገርኩትን ሁላ እዛ ላይ ይመጣል ኢንሻአላህ። وأن لها ለሷ እኮ ያው እዛ ጋር ምን አለ والثلث مع عدم ذلك ማለት ወንድሞች እህቶች ከሌሉት ልጆች ከሌሉት ያው አንድ ሶስተኛ ትወርሳለች። ማንም ነቅነቅ ሊያረጋት አይችልም። وأن لها الثلث الباقي ለእናት وأن لها ለሷ እኮ ለእናት ثلث الباقي ይደርሳታል። የአንድ ሶስተኛ ምን ባቂው አይደለም? የአንድ ሶስተኛው ባቂው ይደርሳታል። መቼ? في زوج ባል ካለ፣ ማን ካለ? ባል ካለ፣ وأبوين ማን أبوين ማለት ማን? እናትና አባት ካሉ፣ أو زوجة ይሄ أو ካላችሁ እንደዚህ ነው። ዘውጅና أبوين ከመጡ እሷ ثلث الباقي ነው የምትወርሰው ከሱሉስ የተረፈው ግልጽ አለ ተካፍሎ ማለት ነው። أو ወይም ደግሞ زوجة ሚስትና وأبوين أبوين ካሉ ከዚህ የሚተርፈውን ثلث الباقي ነው የምትወርሰው ይላል። እስቲ ثلث الباقي አለ እዚህ ጋር። እሺ እንዴት ሊካፈሉ ነው? أن لها ثلث باقي አለ። ዘውጅ በዚህ ሰዓት ስንት ነው የሚወርሰው? ዘውጅ ስንት ነው የሚወርሰው? ዘውጅ እዚህ ጋር ያሉት በቃ ዘውጅና أبوين እናትና አባት ናቸው። أبوين ካለ የሷ የሚደርሳትን እኮ ነገረ፣ ثلث الباقي ነው ብሏል። እሺ መልሰ እንዳትደምር ሌላ እናት እንዳይመስልህ። ራሷን እናትየውን እኮ ነው እዚህ ያስገባው፣ ግን የሚደርሳትን አስቀድሞ ነገረ። የሟቹ ነዋ። ሟቹ ሞተ፣ ያለው ምንድነው? ምን ማን ሞተች? ዘውጃ ሞተች። ያላት ምንድነው? ዘውጅ ነው ያላት። ባላላት أبوين እናትና አባት አላት። የእናትየውን ነገረክ ስንት ነው አለክ? ثلث الباقي ነው አለክ። ያላት ምንድነው አለ? ثلث الباقي ነው። እስቲ ثلث الباقي እንደዛ ከሆነ እናንተ አብ ዘውጅ ስንት እንደሚደርሰው ንገሩኝ። አንድ ሁለተኛ። ዘውጅ ስንት ይወስዳል? نصف ይወስዳል። ማሻአላህ أحسنت። አንድ ሁለተኛ ማለት ነው። ሳዲቅ አንድ ሁለተኛ አይደል ያልከው? አብዱልሐኪም አንድ ሁለተኛ። በቃ ሁለቱም አንድ ነው ማለቴ ነው። نصف ማለትና አንድ ሁለተኛ ማለት አንድ ነው። ስለዚህ ስንት ቀራውን? ምን ቀራውን? ከንብረቱ ግማሽ ቀረ አይደለ እንዴ? ግማሽ ቀረ። ስለዚህ ስንት ይካፈላሉ? ልጅ ከሌለ የሚካፈሉት ስንት ነው አለ የሚደርሳቸው? አንድ ሶስተኛ ነው የሚደርሳቸው አይደል እንዴ? አይደለ? አንድ ሶስተኛ እኮ ነው የሚደርሳቸው። ስለዚህ ማን ይወስዳል? ሱሉሱል ባቂ ተብሎ ይካፈላሉ ማለት ነው። ሱሉሱል ባቂ ተግባባን አይደለ? ሱሉሱል ባቂ ያው ሲካፈሉ ግን አስሉል መስአላ የሚባል ነገር አለ። ሁለት ናቸው አይደለ? በሁለት ነው የምንከፍለው እንትኑ ግን ለብዜት እንትን የጋራ ብዜታቸውን ስናይ ስንት ነው የሚሆነው? ስንት ነው የጋራ ብዜት? ስድስት አይደለ እንዴ? ስድስት ነው የሚሆነው። አስሉል መስአላ በኋላ እናያለን። የጋራ ብዜታቸው ስድስት ነው የሚሆነው። ስለዚህ ለባል ስንት ይሰጣል? ሶስት ይሰጣል። ለእናት ስንት ይሰጣል? እሺ እዚች ጋር ለእናት ስንት ይሰጣል? ለአባት ነው መጀመሪያ የምናስቀድመው ይላሉ እዚች ጋር። ለምን ቅድም ሱሉሱል ባቂ ያላችሁ ላስረዳቸውን ስለፈለኩኝ ነው። እሺ የገንዘቡን አንድ ሶስተኛ ለአባት ስንት ነው የሚደርሰው? አሁን በስድስት አድርገን ነው የለ እንደ ጋራ ብዜት ስንት ነው? ሁለት ይደርሷል። ከዛ በኋላ ለእናት ስንት ደረሳት? አንድ። ሱሉሱል ባቂ ማለት ያ ከሱሉሱል ባቂ መስአላዎች ውስጥ ይሄ ነው አንደኛው። ሌላ ቦታም ይመጣላችኋል። እሺ ገባችሁ አይደል? አሁን ሁለት ነበረ። አስሉል መስአላ ስንት ነበረ? ሁለት። አስሉል መስአላው ምን ይላል? ያድጋል ወደ ስንት? ወደ ስድስት ስናካፍላቸው ለእንትና ለባል ኒስፍ ይደርሰዋል ካልን ስንት ነው? ሶስት። ለአባት ደግሞ ያልነውን ነው የምንሰጠው። ሱሉስ። ሱሉስ ስንት ነው? ሁለት። ሁለት እንሰጠዋለን። ለእናት የሚደርሳት ምንድነው? ሱሉሱል ባቂ አንድ ይደርሳታል ማለት ነው። ሰፋ ሰፋ እሺ፣ እዚህ ጋር ገበቴ ሰፋ ሰፋ አይደለም፣ ጭንቅላት ሰፋ ሰፋ ነው። በደንብ በደንብ አድርጋችሁ አስቡ። እናንተ እንደውም ከኔ የበለጠ በደንብ ትረዳላችሁ ብዬ ነው የማስበው። ምክንያቱም ያው በትምህርቱ ዓለምም አሁንም አላችሁ፣ እዛው ላይ ስላላችሁ ብዙም አይርቃችሁም ብዬ አስባለሁ። ኢንሻአላህ እንትን ከባድ አድርጋችሁ አትዩት ማለት ነው። እሺ፣ ዘውጃ ላይም ስንመጣ እንደዛው ነው። እዚህ ጋር ዘውጃ ስንት ነው? እሺ፣ ዘውጃ አንድ አራተኛ ወሰደች። እሺ፣ አበወይንስ? አበወይን ማን አለና ነው? ምን ያስፈራል? ምንድን ነው የሚያስፈራችሁ? የሚያስፈራችሁን ነገር እኮ አልገባኝ። ዘውጃ ማንም ስለሌለ ከልጆች ምን አገኘች? ሩቡዕ አገኘች። አበወይን መጡ ሁለቱ እናትና አባት ሲመጡ ስንት ይሆናል የሚያገኙት? አንድ ሶስተኛ ሁለቱም አይደለ? እሺ አከፋፍሉልኝ። አስሉል መስአላ ስንት ነው? እናንተ ነግሬያችኋለሁ። አስሉል መስአላ እንዴት ብሎ ነው እስቲ 12 የሚሆነው? ተው ፈኪር ፈኪር ያ አኺ። አሁን እነዛን አትክተቱ። ይሄ እኮ አው ብሎ ነው የመጣው። ሌላ ቦታ እንዳትሄድ። አይሆንም።
የዘውጅ አንድ ሁለተኛ ነው የሆነው። አይ ከዛ በፊት የነበረው ማለት ነው። ከዛ ወደ ስድስት አመት ነው።
ዘውጅ ስንት ነው? አንድ አራተኛ። ዘውጃ አንድ አራተኛ ነው። እሺ ከዛስ አበወይን ስንት ይደርሳቸዋል? አንድ ሶስተኛ። እዚህ ጋር ይለያል ይለያል። አሁንም አስሉል መስአላ ወዴትም አይሄድም። አይደለም አራት ነው የሚሆነው። አራት ነው የሚሆነው። ዘውጃ ስንት ይወስዳል? ዘውጃ ስንት ይወስዳል? አንድ አራተኛ። ዘውጃ ሚስት ማለት ሴት ነች። እሺ የተሳሳትኩ ነው፣ ሂሳብ ላይ አለ። አንድ አራተኛ ትወስዳለች። ከዛ ለአብ ስንት ይሰጣል? ሁለት ይሰጣል። እዚህ ጋር ይበልጥ ግልጽ አለ። ሁለት ይሰጣል። ከዛ ስንት ቀረ? አንድ። ለማን ይሰጣል? ለእናት ይሰጣል። አሕሰንት፣ እንደዛ ነው። ግልጽ አለ። አስሉል መስአላ እዛው ነው ያለው፣ ወዴትም አይሄድም። እነሱን የምናየው ምናቸውን ነው? ድርሻቸውን ነው የምናየው። አስሉል መስአላ ብዙ ጊዜ የሚሰራው ለማከፋፈል ምን ሲለን ሲያቅተን፣ ግልጽ አለ። ብዙ ጊዜ ወደ ላይ ሄደን እንትን የምናየው የምናወጣላቸው የጋራ ብዜት አስቸጋሪ ቦታ ላይ ሲሆንልን ነው። በዚህ ጊዜ ላይ ግን ምንም የከበደን ነገር የለም። ግልጽ አለ። መስጠት እንችላለን ምንም ሳናይ ማለት ነው። አስሉል መስአላ ሳናወጣለት ለዘውጃ አንድ አራተኛ እንሰጣለን። ለአባት ስንት እንሰጣለን? ሁለት እንሰጠዋለን። ለእናት አንድ እንሰጥና ተረፍ ነው። እሺ ጠይብ። ከዛ ደግሞ ምን አመጣ? ሐዲስ ነው መሰለኝ አመጣው። ወቀድ ይላል። ወቀድ በርግጥ ጀዐለ ነቢይ ሰለላሁ ዐለይሂ ወሰለም للጀደቲ ነቢዩ ዐለይሂ ሰላቱ ወሰላም ለአያት አድርገዋል። አሱዱስ ስድስት፣ አንድ ስድስተኛ ማለት ነው። ግልጽ አለ። አሱዱስ አንድ ስድስተኛን ወስነውለታል። ኢዛ ለም የኩን ዱነሃ ኡሙን፣ ኢዛ ለም የኩን ዱነሃ ኡሙን፣ እዛ ቦታ ላይ ምን ከሌለ፣ እናት ከሌለች ለጀዳ ለአያት አንድ ስድስተኛ እንደምትወርስ ተናግሯል። ማለትም እናት ካለች ጀዳ መምጣት ትችላለች እንዴ? አትችልም። ምን ከሌለ ግን፣ ኡም ከሌለች ግን ጀዳ መምጣት ትችላለች፣ ሴት አያት። ወቀድ ጀዐለ ነቢ ሰ ሊልጀደቲ ለአያት ለሴት አያት አድርገዋል። አስዱስ አንድ ስድስተኛ ኢዛ ለም የኩን ከሌለ ዱናሃ ኡም እናት ከሌለች፣ እናት ካለች ግን በይ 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 እኔ ያለውኝ አብሽር ብላ ትመልሳታለች ነው። ግልጽ ነው። ረዋሁ አቡ ዳውድ ወነሳኢዩ። ወአነ ሊልአቢ አሱዱስ፣ አባት አንድ ስድስተኛ ነው የሚወርሰው። ላ የዚዱ ዐለይሂ እሱ መጨመር አይችልም። ላ የዚዱ ዐለይሂ ማዐል አውላዲ ዙኩሪ፣ ወንድ ልጆች ካሉ መጨመር አይችልም። በቃ አንድ ስድስተኛውን ወስዶ መሄድ ብቻ ነው። ወለሁ ሱዱስ ለሱም ቢሆን ለአባት አሁንም አንድ ስድስተኛ ነው የሚደርሰው። ማዐል ኢናፊ ከማን ጋር? ሴቶችም ካሉ እንደዛው፣ ሴት ልጆችም ካሉ እንደዛው ነው። ልጅ ካለ በቃ ወደ አንድ ሶስተኛ አይጠጉም። ማናትና አባት በደንብ ያዙ። ፈኢን በቂያ ከቀረ ባዕደ ፈርዲህነ ለነሱ የሚደርሳቸውን ድርሻ ካከፋፈልን በኋላ፣ ፈኢን በቂየ ቢቀር ባዕደ ፈርዲህነ ለነሱ የሚገባቸውን ከሰጠን በኋላ ሸይኡን አንዳች ነገር አኸዘሁ ተዕሲበን ጠቅላይ ወራሽ ሆኖ አባት ራሱ ሊወርስ ይችላል። ግልጽ ነው። ለሁሉም ተሰጠ፣ ተረፈ። ከዛ አባት ምናምን ያይና ምናምን ማንም የለም። ጠቅላይ ወራሽ ሲያይ ወንድ የሚባል የለም። በሉ እንግዲህ ይልና ጠቅልሎ ይወርሳል። ግልጽ ነው። ከተከፋፈለ በኋላ ወከዛሊከ እነዚሁም አልጀዱ አያትም እንደዛው ነው። የአባትን ቦታ ተክቶ ነው የሚሰራው። ዋናው ማን ነው እኮ እነርሱ የሪሳኒ ተዕሲበን እነሱ ጠቅላይ ወራሽ ሆኖም ሊወርሱ ይችላሉ። አባትና አያት ማዕደሚል አውላዲ ልጆች ከሌሉ ሙጥለቀን መቼም ልጆች ከሌሉ ጠቅላይ ወራሽ ይሆናሉ። ልጆች ካሉስ መቼም መጥተው ጠቅላይ ወራሽ መሆን አይችሉም። ገብቷችኋል አይደለ? ልጆች ካሉ ወንዶች ካሉ የለም ዝር የለም። እዛው ድርሻቸውን ይዞ መሄድ ነው እንጂ ጠቅላይ ወራሽ ምናምን የሚባል ነገር የለም ነው። እንደውም እንኳን ጠቅላይ ወራሽ ሊሆኑ አይደለም ይቀነስባቸዋል። ሶስት የነበረ አንድ ሶስተኛ የሚያገኙትን ግልጽ ዋለ ልጆች ካሉ ወደ አንድ ስድስተኛ ይላሉ። ወከዛሊከ እንደዚሁም ጀሚዑ ዙኩሪ ሁሉም ወንዶች ገይረ ዘውጅ ከባል ውጪ ወልአኺ ሚነል ኡም በእናት በኩል ያለ ወንድም ሲቀር አሰባቱን ጠቅላይ ወራሽ ይሆናሉ። በደንብ ልብ በሉ። ባል ምን አይሆኑ? ባል ምን አይሆኑ? ጠቅላይ ወራሽ ውስጥ አይገባም። ወላኹ ሚነል ኡምም ጠቅላይ ወራሽ አይሆኑም። ምሳሌ ቅድም ብያቸዋለሁ። ማንም የለም አላልኳችሁ? ማንም የለም ብቻውን መጣ። أخ لأم በእናት በኩል ያለ ወንድም መጣና ሲያይ ማንም የለም። ስንት ነው የሚወስደው? ቅድም ያልኩህ አይደል እንዴ? ተናገሩ እንጂ ከዚህ በፊት የሞከራችሁ በተለይ ዝም አትበል። ምን ይወርሳል? ዝም አትበል። ጠቅላይ ወራሽ በግድ በግድ ኪታቡ ያለውን ጠቅላይ ወራሽ ልታደርገው ነው እንዴ? ብቻውን ከሆነ አንድ ስድስተኛ ያወርሳል አይደል እንዴ? ምን ከሆነ ብቻውን ከሆነ ከሌላ ጋርስ ከሆነ አንድ ሶስተኛ ያወርሳል። ከዛ ውጪ ግን በቃ ተርፏል ገንዘቡ ምናምን ብሎ ጠቅላይ ወራሽ መሆን ይችላል አይችልም። ለዚህ ነው የጠየቅኩ። ልብ በሉ፣ እቺ ጥያቄ ትፈልጋለች።
ጠቅላይ ወራሽ መሆን አይችሉም ብሎ ያሰመረላችሁ ለዚህ ነው። አዎ ብቻውን ቢመጣም በቃ ትቶ መሄድ ነው። የራሱን ይወስዳል። ያይና በይተልማል ደግሞ ሌላ ሁክም ይሰጣል ማለት ነው። ግልጽ ነው አለ ወደ ሌላ ሁክም ይሄዳል። ግልጽ ነው አለ። وكذلك جميع الذكور غير الزوج والأخ من الأم عصبات وهم الإخوة الأشقاء። አሁን ማን ማን ጠቅላይ ወራሽ መሆን በቃ ጠቅላይ ወራሽ ተብለው የሚቀመጡት እኚህ ናቸው። ከነዚህ ውጪ ማንም ጠቅላይ ወራሽ መሆን አይችልም። ተረፈ አልተረፈ ምን አገባው? የራሱ ድርሻ የተሰጠውን ብቻ ወስዶ መሄድ። እሺ الإخوة الأشقاء ያዝ ማ إخوة الأشقاء ማለት ነው በእናትም በአባትም የሚገናኙ ወንድሞች ጠቅላይ ወራሽ ይሆናሉ። አባት ጠቅላይ ወራሽ ነው። ወአብናኡሁም የነሱ ልጆች أو لأب نعم ትክክል ትክክል أحسنت። الإخوة الأشقاء ካልን በእናትና በአባት ነው አይደል? أو لأب ካልን ደግሞ በማን በኩል? በአባት በኩል የሚገናኙ ግልጽ አለ። وأبناؤهم የነሱ ልጆች የማ የ أخ لأب ና إخوة الأشقاء ልጆች ማለት ነው። والأعمام الأشقاء ይመጣሉ። በቃ ጠቅላይ ወራሽ ላይ እኮ ማንም ከሌለ ይመጣሉ ወንዶች ሁሉ። الأعمام الأشقاء በአባትም በእናትም የሚገናኙ የሆኑ አጎቶች ይመጣሉ። أو لأب ወይም በአባት በኩል ያሉ وأبناؤهم የእነሱ ልጆች የአጎት ልጆች ምናምን وأبناؤهم أعمام الميت የሟቹ ምን ይሆኑት? وأبناؤهم أعمام الميت የመይቱ ምን አዕማሞች ማለት ነው። ያ መይቱ ምን አዕማም ማለት አጎቶች የሆኑት ማለት ነው። ወአዕማሙ አቢሂ የአባቱ ደግሞ ምን አዕማሞች ወአዕማሙ አቢሂ የአባቱ ምኖች አዕማሞች አጎቶች ወጀዲ የጀዱ ወኢን ዓላ ምን ቢል ወኢን ዓላ ምን ማለት ነው? ከፍ እያለም ቢሄድ ማለት ነው። ግልጽ አለ። ወኢን ዓላ ከፍ እያለም ቢሄድ ወከዛሊከ እንደዚሁ ይላል። ወከዛሊከ እንደዚሁ አልበኑነ በኑነ ማለት በኑን ልጆች ወበኑሁም የልጅ ልጆችም ጠቅላይ ወራሽ ይሆናል። ወንዶቹን ነው ያለው ጠቅላይ ወራሽ ይሆናሉ። ወሁክሙ الዓሲቢ አሁን ሊነግራችሁ ነው። እኛ አሰባ ውስጥ ይገባሉ፣ ቢተዓሲብ ይወርሳሉ ያልናቸው አሉ፣ ጠቅላይ ወራሽ ይሆናሉ። ሁክማቸው ምንድነው? አያእኹዘ المال ኩለሁ ኢዘ እንፈረደ ገንዘቡን ይይዛሉ ሁሉንም ኢዘ እንፈረደ ብቻውን ከመጣ ገንዘቡን ሁሉ ይይዛል። በቃ የራሱ ድርሻ መጀመሪያ ተቀምጦለት ነበረ። ሳይ ደግሞ ማንም የለም። ከሌለማ በቃ አምጡታ። እኔ ያለው ወደ በይተል ማል ሊሄድ የለም ይላል። ግልጽ አለ። ወኢን ካነ ማዐሁ صاحب فرض ወኢን ካነ ከሆነ ማዐሁ ከሱ ጋር صاحب فرض صاحب فرض ከሱ ጋር ካለ ልብ በል صاحب فرض ከሱ ጋር ካለ أخذ الباقي بعده أخذ ይይዛል الباقي የቀረውን بعده ከሱ በኋላ የሚከፋፈሉት ከተከፋፈሉ በኋላ ነው ምኖች የሚሰጣቸው አሰባቶች የሚሰጡት። ሂሳብ ስትሰራ መጀመሪያ አሰባ ካለ መጀመሪያ ሂሳብ አታሰላለትም፣ ታወጣዋለህ። ግልጽ ነው አለ። ምንም ሂሳብ ስትሰራ የእንትን ላይ ውርስ ላይ ግራ እንዳይገባ መጀመሪያ ይሄ አሰባ ነው አሰባ አይደለም ትላለህ። አሰባ ከሆነ በቃ አንተን ገና አስገብቼ እኔ አለንጓትትም ትለውና ለብቻው ታወጣዋለህ። ግልጽ ነው። ከዛ የሌሎቹን ነው calculate የምታደርገው ሂሳብ የምትሰራው። ከዛ የቀረው ምናምን ነገር እንካ ካልቀረስ አፉ በለኝ ትለዋለህ። ግልጽ ነው አለ። ተግባባን አይደል? وإن كان معه صاحب فرض أخذ الباقي بعده ነው። وإن استغرقت الفروض ፍሩዶች ያው ወይን استغرقت ማለት ምን ማለት? ሙሉ ለሙሉ ገንዘቡን ጠቅልለው ቢወስዱት الفروض التركة الفروض ማለት የገንዘቡ ልክ ለሁሉም መጠን የተከፋፈለው ማለት ነው። التركة ተሪካ ምንድን ነው? التركة የተተወውን ገንዘብ ማለት ነው አይደል? የሚከፋፈለው ለእያንዳንዱ فروض ማለት ለእያንዳንዱ የሚደርሳቸው ነው። እሺ لم يبقى للعاصب شيء እቺ ሊነግርህ ነው። ቅድም ነግሬሃለሁ። አሁን እኮ ኪታቡ እየነገረህ ነው እንጂ ለጠቅላይ ወራሽ ምንም አይቀርለትም። በቃ ባዶ እጁን ነው የሚሄደው፣ ከሌለ የለም ነው። ግን ولا يمكن أن تستغرق ገንዘብ ሙሉ ለሙሉ ያልቃል ማለት ግን አያስመችም። مع ابن الصلب ابن الصلب ካለ ገንዘብ አለቀ ምናምን የሚባል ነገር የለም። ولا مع الأب አባትም እያለ ማለት ነው። ይሄ ነገር አይከሰትም። ግልጽ አለ ይኖራል ነው ገንዘብ ይኖራል። ግልጽ አለ ሁሉንም ጠቅልለው እንደው የሚያልቅበት ሙናሰባ አይፈጠርም እያለ ነው። እሺ ከተከሰተ ሊከሰት ይችላል፣ ሁሌ አይደለም። እሺ አሁን ስለ ጠቅላይ ወራሽ አወራን አይደለ? እሺ ቅድም ወንዶች ብዙ ናቸው እንግዲህ ጠቅላይ ወራሽ ይሆናሉ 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 እያልን ያስቀመጥነው እና ስታከፋፍል ይህ ሁላ ቢመጣብህ ምን ልታረግ ነው? ና አንተም ጠቅላይ ወራሽ ነህ እዚህ ቁጭ በል እያልክ ሁሉንም እዛ ቁጭ ልታረጋቸው ነው እንዴ? አይደለም። ጠቅላይ ወራሽ ሊሆን የሚችለው አንድ ሰው ነው። ሁሉም አይሆኑም አይደለም። ስለዚህ በተርቲብ ታስቀምጣቸዋለህ። ጠቅላይ ወራሾችን በተርቲብ ታስቀምጣለህ። ቡኑወቱን ጠቅላይ ወራሽ የመጀመሪያ አንተ ትልቅ chance እኮ ነው። ካጣም እንደዛው ታጣለህ እንጂ ትልቅ chance ነው። ግልጽ ነው። ብዙ ጊዜ ደግሞ አንዳንድ ጊዜ እንጂ አታጣም። ግልጽ ነው። አታጣም። ቡኑወቱን የመጀመሪያው ትልቅ ደረጃ የሚሰጠው ምንድነው? ልጅ ነው ጠቅላይ ወራሽ የሚሆነው። ምሳሌ አባት፣ አያት ምናምን መጥቶ እኔም ጠቅላይ ወራሽ ነኝ ምናምን፣ የምን ጠቅላይ እዛ የተሰጠን እዛ የተቀመጠልን ውሰድ ይለዋል። ማ ልጅ ግልጽ አለ። እኔ ካለው አንድ ስድስተኛ ነው የምትወስደው፣ ያው እዛ አንድ ስድስተኛ ነው ውሰድ ይለዋል። ከእሱ ጋር መጥቶ እኔም ጠቅላይ ወራሽ እኮ ነኝ ከወንዶች አይደለሁ እንዴ ምናምን ሲል ማለት ነው። ግልጽ ነው። አያትም ቢመጣ እንደዛው። መጀመሪያ የሚቀድመው ቡኑዋ ነው። ልጅ ወንድ ልጅ ጠቅላይ ወራሽ ስንል እንግዲህ ስለ ወንድ ነው የምናወራው። ሴት ልጅ ጠቅላይ ወራሽ አትሆንም። ثم أبوة ከዚያ ማን ነው አለ አባት ኡቡዋ ይቀድማል። ከዛስ ثم أخوة ከዛስ ማን ይቀድማል? ወንድም ወንድሞች ጠቅላይ ወራሽ ይሆናሉ። ወበኑሁም የነሱ ልጆችም ይላል። ثم أعمام ከዛም አጎቶች ይመጣሉ። ወንድሞች እያሉ አጎቶች እኛ ጠቅላይ ወራሽ ነን ብለው መምጣት አይችሉም። ግልጽ ነው። እነሱ እንደውም እንኳን ጠቅላይ ወራሽ ሊሆኑ አይደለም በሉ እስቲ እንደው አላህ ብሎላችሁ ከኛ ከተረፈ ገንዘብ ትወስዳላችሁ። ክፍልፋይ ውስጥም አይገቡም እዛ። ግልጽ ነው። ሂሳብ ሲሰላም ዝር ለማየት ብቻ ሞራል ለመስጠት መቆም ይችላሉ እንጂ ሌላ የለም። ግልጽ ነው አይደል? ምንም የለም። አማሞች ወበኑም የነሱም ልጆች እንደዛው። ثم الولاء ወላ وهو المعتق ሙዕተቅ ሲባል ነፃ ያወጣው አይደለም። ባሪያውን ነፃ አውጥቶት ነበረ። ሲያየው ወራሽ የለውም። ይሄድና ገንዘቡ ጠቅልሎ ይወስዳል ማለት። አንድ ባሪያ ነበረው። ይኸውላችሁ ባሪያ ነፃ ያወጣ ሲባል ብዙ ጊዜ እኛ የምናስበው ምን ብቻ ነው? በፍላጎቱ ይሄን ሰውዬ ሄዶ ነፃ ያወጣውን ብቻ ነው የምንከተው። ግን እንደው ከፊሉ ዑለማዎች ምንድነው ያሉት? እንትንም ይገባል የከፋራም ይገባል። አሁን አንተ የሆነ ባሪያ ሚስቱን في نهار رمضان ግንኙነት ያደረገ ምን ያወጣል ብለናል? ባሪያ ሁር ማለት አለበት አይደል? ያወጣው ቢኖር ነፃ ወጣው። የሆነ ጊዜ ላይ ገንዘብ ነበረው፣ ከዛ ሞተ፣ ወራሽ ከሌለው አንተ ሄደህ ትወርሷል። በከፋራም ቢሆን ያ በፍላጎት ብቻ ነፃ ያወጣኸው አይደለም። ለምንድነው አንተ ነፃ ማውጣት ማለት ትልቅ ነገር ነው አይደል? ውለታ ነው አይደል?
የዛ ውለታ አጅር የምታገኘው መቼ ነው? እንደው ወራሽ ከሌለው ትወርሰዋል። ግልጽ ነው አይደል? ያ ነው። ወዐሰባቱ እንዲሁም ደግሞ የእሱ ጠቅላይ ወራሾች። አሁን ምሳሌ ነፃ አውጥቼ ከሆነ የእኔ ጠቅላይ ወራሾች መጥተው ከባሪያው ምን ይላሉ? ይወርሳሉ። ግልጽ አለ? ከባሪያው ይወርሳሉ። ገብቷል አይደለ? ነፃ ካወጣው እኔ አሁን ነፃ አወጣውኝ አንድ ባሪያ፣ እኔ ጠቅላይ ወራሽ ሆነው ነበር አለ። እኔ ሞትኩኝ፣ የኔ ልጆች ግልጽ አለ አማር መጡ ምን ይለዋል ማለት ነው? ይወርሷል። ግልጽ አለ? እሺ ወዐሰባቱ አልሙተዐሲቡነ ቢአንፉሲሂም በነፍሳቸው ጠቅላይ ወራሽ የሚሆኑ ሴቶች በራሳቸው ነው ጠቅላይ ወራሽ የሚሆኑት አይደለም፣ ከሌላው ጋር ነው ብያለሁ አይደል? ምንም አናሱ ምንም በቃ የቀረ የለም። ከዛ እሱ ሊወርስ ሲል እህትየው ነው በቃ አብሽር የሚላት ማለት እነሱ አይሆኑም። እዚህ ጋር መውለል ሙዕቲቅ በሚለው ርዕስ ላይ ሴቶች መጥተው ጠቅላይ ወራሽ መሆን አይችሉም። ፈዩቀደሙ ሚንሁም አልአቅረቡ ጂሀተን ከነዚህ ውስጥ እንግዲህ በአቅጣጫም በጣም የቀረበው ነው ትልቅ ቦታ የሚሰጠው ይላል። ፈዩቀደሙ ሚንሁም አልአቅረቡ ጂሀተን በጂሃ በጣም አቅረብ የሆነው ነው ጠቅላይ ወራሽ የሚሆነው ነው። ተግባባን አይደለ? በጂሃ አቅረብ የሆነው ማለት ነው የሚሆነው። ምን ማለት ነው? በጂሃ አቅረብ ልጅና የልጅ ልጅ አንድ ነው እንዳጣቸው አንድ አይደለም አይደል እንዴ? ነው አይደለም። ልጅና የልጅ ልጅ አቅጣጫው አንድ። እዛ ቡኑዋ ስንልክ ስላላብራራልህ እኮ ነው የሚነግርህ። እሺ ቡኑዋ ስልህ የልጅ ልጅም ይገባል። የልጅ ልጅ ጠቅላይ ወራሽ ይሆናል አይደል እንዴ? ወንድ አይደል እንዴ? እንደዛ ስልህ አቅጣጫው አቅረብ የሆነው ወይን ካኑ ፊ ጂሃቲ ዋሂዳ በአንድ ደግሞ ጂሃ አቅጣጫ ላይ አንድ ቢሆኑ ቁዲመ ለአቅረቡ መንዚለተም ለሟቹ እንግዲህ በጣም ቅርብ የሆነው በጣም ቅርበት ያለው ደግሞ ምን ይላል? ይቀደማል። እነሱ ደግሞ እንትን ላይ ነው እኹዋ ላይ እኹዋ በምንለው ላይ ማን አኹ ሸቂቅና አኽ ለአብ አንድ አይነት አላቸው እንዴ መንዚላ?
ኢብንና መንዚል እዚህ ጋር ደረጃ የሚለው ኢብንና ኢብን።
ኢብንና ኢብን ይሆናል። አዎ እሱም ኢብንና ኢብን ኢብን ይሆናል። ጂሃ ደግሞ ጥሩ ማሻአላህ አህሰንት። ይሄ መንዚላ በሚለው ላይ ማን ኢብንና ኢብን ኢብን ግልጽ አይደል? ልጅና የልጅ ልጅ ማለት ቅድም ያልኩን ታዟዙረዋለህ። ጂሃ ደግሞ በሚለው ላይ ማንን ጂሃ በሚለው ደግሞ ማን እናደርጋለን?
ቡና ኢብንና አብ የሚለው ነው። ኢብንና አብ።
ኢብንና
ጂሃ በሚለው ከኢብንና ከአብ ኢብን ይቀድማል።
እሱማ አስቀምጠ እኮ ቡኑዋ ነው ምን አለን ቡኑዋ ኡቡዋ ምናምን ብለናል። እሱን ተመልሰን እሱን አይደለም። አሁን ቅድም ያመጣው ምሳሌ ጥሩ ነበር። ጂሃ በሚለው ላይ
ይህ አቅጣጫ ማለት ነው።
አዎ አቅጣጫ
አንድ አይነት
እንደውም መጀመሪያ ያመጣሁት ነው ጥሩ።
እኮ መጀመሪያ መጣ ይሻላል።
አዎ ልጅና የልጅ ልጅ አቅጣጫቸው አንድ አይደል? እንደዛ ይወርዳል አይደል እንዴ? ግልጽ አለ። ግን በእንትንም ብንሄድ ያስኬዳል። ቁዲመ ላቀረቡ መንዚለተ የሚለው በዚህ ጋርም ያስኬዳል። ለምን መንዚላ ስንል ወደ ታችም ስንሰራ እኮ ከአቅጣጫም ውጪ እንደዚህም ሊሄድ ይችላል፣ ሊያስኬድ ይችላል። የቀደሙ ሚንሁም ላቅረቡ ሚን ጂሃቲ። እሺ ግን ፈዩቀደሙ ሚንሁም ላቅረቡ ሚን ጂሃቲን በእንትኑ እንውሰድ ማለት አብና ሊአብና ሸቂቅ ወኢን ካኑ ፊ ጂሃቲን ዋሂዳ በአንድ ጂሃ ደግሞ ቢሆኑ ገብታችኋል። በአንድ ጂሃ ሲሆኑ ስንል ምንድነው? ሁሉም ልጅ ናቸው። ግልጽ ነው አለ። ግን ማንን እንወስዳለን? ፈዩቀደሙ ለአቅረቡ መንዚለተን ልጅና የልጅ ልጅ አንድ አይታይም ማለት ነው። እሱ ጥሩ ነው። ወኢን ካኑ ፊል መንዚለቲ ሰዋኡን በመንዚላ ደግሞ ሁሉም አንድ ሆኑ። ሰዋኡን ቁዲመ ለአቅዋ ሚንሁም ከነሱ ውስጥ ምን ይወሰዳል አለ? በጣም ጠንካራ ይወሰዳል አለ። ሚንሁም ከነሱ እሱ ጋር ደግሞ ማንን ጨመረ? ይሄ ደግሞ ወሁወ ሸቂቁ ዐለ ለዚ ሊአብ አለ። አህየ ወሁወ ሸቂቁ ማን ነው አለ? ሸቂቅ የሚባለው አኹ ሸቂቅ ጠንከር ያለ ደረጃ ይሰጠዋል አለ። አለ ለዚ ለዚያ ሊአቢን። አሁን እንግዲህ ከተከሰተ እያለ ነው። በዛ አሁን ደግሞ በመንዚላቸው አንድ ሲሆኑ ሲባል ወንድምን ወሰደ። ከዛ ጂሃ ምናምን ከሰጠን በኋላ አሁን ደግሞ ሌላ ነው ደግሞ ያኛው መሳላና ደግሞ ወደዚህ ስንወርድ ደግሞ የተለየ ነው። فإن كانوا في المنزلة سواء قدم الأقوى منهم ከነሱ አቅዋ የሆነው ደግሞ ይመረጣል። ሁሉም አንድ ሆኖ وهو الشقيق أخو الشقيق على الذي لأب ለአብ ካለውና ለغይሩም እሱ አታንሰው እዚህ ጋር አይነሳም ማለት ነው። ሁለቱ ናቸው የሚወዳደሩት። وكل عاصب غير الأبناء ይሄንን ተንተርሶ የመጣው ምን ሐዲስ ላይ ነው? የትኛውን ሐዲስ ነው እስቲ መሰረት ያደረገው? ይሄ በተለይ ألحقوا الفرائض لأهلها فما أبقت الفرائض فلأولى رجل ذكر የሚለው ነው። ይሄንን ነው أولى رجل ذكر የሚለው እንግዲህ ምኑን ነው? ከጂሃም አንጻር ይታያል፣ ከመንዚላም አንጻር ይታያል። ግልጽ እያለ ይሄዳል። وكل عاصب غير الأبناء ሁሉም ዓሲቦች ሁሉም ምኖች ጠቅላይ ወራሾች غير الأبناء ከልጆች ውጭ ያሉት والإخوة ከወንድሞች ውጭ ያሉት لا ترث أخته እህቱ መውረስ አትችልም معه ከሱ ጋር شيئا አንዳችም ነገር። ወንድሞች ናቸው እህቶቻቸውን አይጥሉም። ወንድም እህቱን አይጥልም ልጅም ምን አይጥልም? እህቱን አይጥልም። ግልጽ አለ። የሟቹ ወንድም እህቱን አይጥልም። የሟቹ ልጅ እህቱን አይጥልም። ግልጽ አለ። ከዛ ውጪ ግን ያሉት ኑ ምናምን እያሉ ወንድሞቻቸው እህቶቻቸው ምናምን ምን አይሉ አይጠሩም እያሉ ወላሂ ኪታቡ በቃ ማለት ፈራኢድም በስነ ስርዓት አላስቀምጠውም። ግልጽ ነው። ለእናንተም እንዲገባችሁ እንደው የራሴን ጥረት አድርጌ ነው እንጂ ለማስረዳት አይመች። ግልጽ ነው። ሌላ ቦታ ያለው የተቀመጠው ቢሆን ቆንጆ ነበር። እሺ ለማንኛውም ግን ያው እየገባችሁ ነው። ዋናው ነገር እንዲገባችሁ መጣሩና እናንተም የገባችሁ መሆናችሁ። እሺ አሁን ከጥያቄ ጋር ችንማ ሰዓት ሊሞላ ነው፣ ግን አልተዋትም። እየጠየቅኳችሁ ነው የሚሄደው። እንጨርሳታለን ኢንሻአላህ። ወኢዘ እጅተማዐት አሁን ተዘጋጁ እናንተ እዚህ ፊት ለፊት ያላችሁ። ወኢዘ እጅተማዐት ፉሩዱን ፉሩዶች ከተገኙ ይላል። ወኢዘ እጅተማዐት ፉሩዱን እሺ ወኢዘ እጅተማዐት ፉሩዱን አለ ፉሩዶች ከተገኙ ተዚዱ አኒል መስአለቲ ከአስለል መስአላ የሚጨምር የሆነ ነው። ማለት አስለል መስአላ ምን ማለት ነው? ማለት ልናከፍልበት የምንችል አይደል? ምንድነው የሚባለው በአማርኛ ትምህርት ላይ አስለል መስአላ ትንሹ የጋራ ብዜት የሚባል አይደል? ትንሹ የጋራ ብዜታቸው ወይም ያካፍላቸው አይደል የሚባለው? እሺ በሱ ላይ የጨመረ ከሆነ ወይዘ እጅተማዐት ፉሩዱን ተዚዱ አኒል መስአላ ቢሐይቱ ላ ዩስቂጡ ባዕዱሁም ባዕዳ ከፊሉ ከፊሉን የማይጥል ከሆነ ከፊሉ ከፊሉን የሚጥል አይደለም፣ እንትኑ ደግሞ ጨመረብን አስሉል መስአላው ማለት ነው። ግልጽ ነው። አለት የጋራ ብዜታቸው አይደለም የሚባለው የጋራ ብዜታቸው ምን ይላል? ከፍ ይላል። ቢቀድሪ ፉሩዲሂም በምናቸው ልክ በልካቸው መጠን ከፍ እያለ ይሄዳል አለ። እሺ አሁን መጣችን፣ አሁን ታካፍሉልኛላችሁ። ሀለከ ሀሊኩን ልበላችሁ። ሀለከ ሀሊኩን አንድ ሟች ሞተ ነው እንግዲህ። ፈኢዛ ካነ ዘውጅ ሲሞት ማንን ትቶ ሞተ? زوج። ሴቶች አዳምጡ፣ ጠየቃላችሁ። ዘውጅን ትቶ ሞተ። زوج ምንድነው? ባል። وأم እናቱን ትቶ ሞተ። وأخت እህቱን ትቶ ሞተ። እህቱ ደግሞ لغير أم ነች። لغير أم ማለት ምን ማለት ነው? أخت شقيقة أو لأب ማለት ነው። ግልጽ አለ? እሺ መጀመሪያ እዛ ላይ ሳንሄድ በፊት ስንት ስንት እንደሚደርሳቸው ንገሩኝ። በቃ زوج ብቻውን አለ፣ أخت አለች እና በማን أخت لغير أم አለች። እሺ አካፍሉልኝ እስቲ። እቺ ቀላል ነች። ቀላሏን እስቲ ከዚህ ልጀምር። ቀና በል እስቲ፣ እቺ ቀላል ስለሆነች። እሺ زوج زوج ስንት እንስጠው?
መጀመሪያ ልጆች ብቻውን
ጥቅል ነው የምትነግረኝ የሚደርሰው አንድ አራተኛ አንድ ምናምናኛ የሚባለውን ነው የምትነግረኝ።
ዘውጅ አንድ ሁለተኛ፣
እሺ نصف። እሺ أم
አንድ ሶስተኛ፣
እሺ አንድ ሶስተኛ። أحسنت። እሺ أخت لغير أم
አንድ ስድስተኛ፣ አንድ ስድስተኛ፣
አንድ ስድስተኛ። አንድ ስድስተኛ እንድትሄድ ማን ነው እንደዛ ያደረጋት? ምን ተፈጠረበት?
አንድ ሁለተኛ፣
እስቲ አንድ ሁለተኛ።
አንድ ሁለተኛ።
አንድ ሁለተኛ ማለት ምንድነው? ግማሽ ለሷ ማንም የለማ። ማንን ተክታ እዚህ ጋር ቁጭ ትላለች? ሴት ልጅ ብለናል። እዛ نصف ላይ ስናወራ ምን ከሌለ አለን? ልጅ ሴት ልጆች ከሌሉ ያው نصف ነው እሷ የሚደርሳት። ግልጽ ነው ያለ نصف ነው የሚደርሳት። ማሻአላ أحسنت፣ ማሻአላ ጎበዝ ጎበዝ أحسنت። እነሱ እኮ ፈራይዱላ እኮ ቀጥቅጠው መጥተው እንግዲህ አሁን የሚቀጥለው ላይ እናያቸዋለን፣ እንሰጣቸዋለን። አብሽር፣ ለእናንተ ቀላል ቀላሉን ነው የምሰጣችሁ እና ጥሩ ነው፣ ቆንጆ ነው ሙከራ። ለዘውጅ نصف ይደርሰዋል፣ ለእናት ثلث፣ ከዛስ أخت لغير أم የሚደርሳት ምንድነው? نصف ነው በቃ። فأصلها ستة أصل المسألة ስንት ነው? የጋራ ብዜታቸው ስድስት ነበር። وتعول لثمانية ወደ ስንት ያድጋል አለ? ስምንት። ለምንድን ነው ያደገው?
ከብሩ በላይ ስለሆነ፣ ካለው ብር በላይ ነው። ከስድስት በላይ ነው።
ከስድስት በላይ ነው አይደል እንዴ? ስናከፋፍላቸው አንችልም። በቃ ማዳረስ እነሱን አንችልም። አንድ ሁለተኛ፣ አንድ ሁለተኛ፣ እዛ ጋር አንድ ሶስተኛ አለ። የእነዚህን የጋራ ብዜት አውጥተን ልናከፋፍል ስንል አልቻልንም። ገብቷል አይደል? የጋራ ብዜት የሚወጣው ማለት አሁን የሚያድግበት ምክንያት ገብቷቸዋል ለምን እንደሆነ
ከብሩ በላይ ስለሚሆን
ከብሩ በላይ ስለሚሆን ግልጽ ነው። ለሁሉም እንደሚገባው ፈታ ብለን ማካፈል አንችልም። ስለዚህ ነው ፈታ ብለን ፈታ አድርገን እንሰጣቸዋለን ማለት ነው። እሺ እስቲ አሁን ስጡልኝ። እሺ አሁን ለማን እስቲ ቀላል ነው፣ የተሰራ ነው የምትሰራው አቡበክር፣ የተሰራ ነው የምትሰራው። በቃ ተሰርቷል እኮ نصف ثلث نصف ተብሏል። ወደ ስምንት አድጎላል። ስጣቸው እስቲ ለዘውጅ ስንት እንስጠው? በደንብ እያየው እንጂ እንዴ ጎንበስ በልና ዘውጅ ስንት ይደርሰዋል አለክ? እሱ ስንት ነው ያለክ? نصف እኮ ነው ያለክ። አረ እንዴ ቀጥል በል። ስንት ለዘውጅ ስንት? ዝም በሉ እናንተ፣ እሱ ይመልስ። نصف نصف ነው እኮ ያለክ። نصف ስንት ነው? አይደለም። እሺ አይደለም፣ ሶስት ነው። ሶስት። እሺ ለኡምስ ሁለት፣ ለኡኽትስ أخت لغير ሶስት፣ ለምን እንደዛ አልክ? እሱ እንደሱ ለምን አራት አራት አትልም? ግማሽ ግማሽ ለማድረግ
የመጀመሪያውን አስር ነው የወሰድኩት። የመጀመሪያውን አስር ነው የወሰድኩት።
የመጀመሪያው አስል ነው የሚሰጣቸው ለነዚህ አይደለ? ከዛ በኋላ ለዛች እኮ ለኡም እኮ ለመስጠት ስንል እኮ ነው ግራ የገባን አይደል እንዴ? ገብታችኋል አይደለ? ለዛ በቃ ወደ እነዛ ምን ለእናት ስንት እንስጣት ብለን ስናሰላ አይደል እንዴ ግራ ስገባን አስሉል መሳላውን ያሳደግ ነው። ገብታችኋል አይደል? ስለዚህ ሶስት ሶስት ይደርሳቸውና ለእሷ ሁለት እንሰጣታለን ማለት ነው። ተግባባን? እሺ። فإن كان لهم أخ لأم أخ لأم ቢኖራቸውስ? እነዚህ ላይ ነው የተጨመረው። እሺ أخ لأم ተጨመረ። እስቲ ሳዲቅ أخ لأم ተጨመረ። እንዴት እንደሚሰጥ ንገረኝ። መጀመሪያ ተንትንልኝ። زوج ስንት ያገኛል? እሺ ኡምስ?
አንድ ስድስተኛ።
ኡም አንድ
ወጥተዋል። أخت لغيرهم ወይስ አልወጣም?
አሉ፣ ሁሉም አሉ። የጨመርኩልህ أخ لأم ብቻ ነው የጨመርኩልህ የተጨመረልህ።
عدد من الإخوة ሁለት ወንድሞች ምናምን ስላሉ አንድ ስድስተኛ።
አንድ ስድስተኛ ያገኛል። እሺ ታገኛለች። ሲበዛ ያስቀንሱባታል አይደል?
ሲበዛ ያስቀንሱባታል።
أحسنت ማሻአላህ።
አንዱን ካስወጣ ነው አንድ ሶስተኛ ነው።
أحسنت። እሺ አሁን እሷም سدس ነው የምታገኘው። أحسنت። ቀጥል። أخت ስ غير أم
እሱ አንድ ሁለተኛ። አንድ ሁለተኛ።
አንድ ሁለተኛ ታገኛለች እሷም ግማሽ ማለት ነው። እሺ ያኛውስ أخ لأم ስ?
ብቻውን ስለሆነ አንድ ስድስተኛ።
አንድ ስድስተኛ ያገኛል። ማሻአላህ أحسنت። አንድ ስድስተኛ ያገኛል። ስለዚህ አሁን أصل المسألة ስንት ነው የሚሆነው? أصل المسألة ስንት ነው?
አንድ ስድስተኛ።
ስድስት ነው። ስድስት ላለ እንደ أصل مسألة ያን የከላይ ያለውን እንኳን እኮ አሳድገናል። أصل المسألة ስንት ነው የሚሆነው?
ስድስት ሆነ ያድጋል ማለት ነው።
ስምንት ይሆናል። ስምንት በል በቃ ባጭሩ ስምንት ያው ላይ ያድጋል አላለም። ስለዚህ አሁን ስትሰራ እሺ እዚህ ናቸው አይደል? ያልገባችሁ ነገር አልጠይቁ አብሽር። እሺ ስለዚህ ምን ሆነ?
ለዘውጅ ሶስት ደረሰ፣
ለዘውጅ ሶስት ደረሰው፣ ለእናት
ሁለት ይደርሳታል።
ሁለት እንዴ ይመጣና ያስቀንሳል አላልክም እንዴ?
አንድ አንድ
ሲበዙ አይደል? አንድ ይደርሳታል። እሺ ለኡምስ ለኡኽትስ ሶስት نصف ማለት።
ሶስት።
እሺ ለአኽስ አንድ ይወስዳል።
አንድ።
ገብቷችኋል አይደለ? በቃ ተቀነሰባት ማለት ነው። ልጇ መጣና የእሷ ልጅ አይደለ እንዴ እማዬ እኔ መጥቻለሁ እኮ ምናምን ይላታል። መጣልኝ እንዴ በቃ የኔን እንትን ሊጥሉት ነበራ፣ አይወርስም ነበር አይደል? በቃ የኔን እንካ ግማሽ እና እሷ ራሷን ዝቅ ታደርጋለች ማለት ግልጽ አለ። እንዲህ እንዲህ ነገሮች የምነግራችሁ እንዳይረሳችሁ ነው። እሺ አንድ ስድስተኛ ብቻውን ስለሆነ እሺ እሷን መጥቶ ያስቀነሰባት እሱ እኮ ነው። ፈኢዛ ካኑ ኢስነይኒ ስንት ከሆኑ? ሁለት ከሆኑስ? አሁን ይሄንን እንግዲህ ዕምራን ስራው። ፈኢን ካኑ ኢስነይኒ ሁለት ከሆኑ ምኖቹ?
أخ لأم ነው ወይስ
أخ لأم ምን ነው ፈለግ أخ لأم ሁለት ሆኑ ምን ታደርጋለህ? ቀጥል። እሺ ሴቶች ማን አለ እዚህ? ኢልሃም እስቲ ስሪው። فإن كانوا اثنين ሁለት ሆኑ أخ لأم ኦች ማለት ነው። ሁለት ሆኑ እንዴት ታደርጊያለሽ? አልገባሽም? እሺ እየሰማችሁ ግን እሺ ሂሳቡን ያዙና በደንብ ቤት ስትሄዱ ስሩት። እሺ እሺ ቀጥል እስቲ መሐመድ ስራ። ኢንካኑት ይሄማ በር ተከፍቶላል አንተ ሌላ መስጠት ነው እንጂ አብላኪም ስራ ለሷ እሺ ይስራው። እሺ ቀጥል ስራው።
للزوج እሺ
نصف፣ ለኡም ደግሞ سدس፣
እሺ
ለ أخت شقيقة
أخت شقيقة እሺ
نصف፣ أخ لأم ደግሞ اثنين የሚሆኑት አንድ ሶስተኛ ይደርሳል።
አንድ ሶስተኛ ይደርሳቸው። ይሄ ቀላል ነው እኮ በቃ። ስለዚህ ወደ ስንት አደገ? عالت ኪታቡ ላይ ያለውን ተመልከቱ። عالت لتسعة ለማካፈል እንዲያመቸን ምናቸው አደገ አለ? ወደ 9 አደገ። ያደገው ለምንድን ነው? ቁጥራቸውን እኮ ነው የምናየው አይደል? ቁጥራቸውንም አይተን እኮ ነው የጋራ ብዜቱ የምናወጣው አይደል እንዴ? ቁጥር ይታይና ከዛ የጋራ ብዜት ትንሹ የጋራ ብዜታቸው እናያለን። ወደ 9 አደገ ማለት ነው። ስለዚህ ስንት ስንት ይሆናል ማለት ነው? ለዘውጅ 3፣ ለእናት 1፣ ለኡኽት ሊገይሪ ኡም 3፣ ከዛስ ለነዛ ሱሉስ ነበር አንዳንድ ይካፈላሉ አይደል? አንዳንድ ይካፈላሉ ማለት ነው። وإن كان الأخوات لغير أم ثنتين عالت إلى 10 ይላል። أخوات لغير أم መጡ። አሁንም እዛው ያዘው። وإن كان الأخوات لغير أم
ሁለት ሶስተኛ።
እሺ ሁለት ሶስተኛ ይሆናሉ። እሺ أصل المسألة ወደ ስንት አደገ? ወደ 10 አደገ። ለምን ወደ 10 አደገ? እንዴት እኮ ስቴት እንዴት
ለዘውጅ ሶስት ይሰጠዋል።
ለዘውጅ 3 ይሰጠዋል፣
ለኡም አንድ፣
ለኡም አንድ ይሰጠታል።
أخ لأሞች ደግሞ ሁለት ይሰጣል።
أخ እሺ أخ لأሞች ስንት ይሰጣቸዋል?
لأم ሁለት፣ አንድ አንድ ሁለት ይሰጣቸዋል። ሁለት ይሰጣቸዋል።
ሁለት ይሰጣቸዋል።
ብቻውን ከሆነ ሁለት
أخت لغير أم ሁለት አይደሉ? ስንት ይሰጣል? ሁለት እኮ ነው ያልከኝ።
أخ لأم ነው። أخ لأم ሁለት ሁለት እነሱ ሁለት
أخ لأم አዎ ትክክል፣ ሁለት ይሰጣቸዋል። እሺ
ለእነሱ ደግሞ አራት።
አራት ይሰጣቸዋል። أحسنت አራት ይሰጣቸዋል። በዚህ መሰረት ነው። هذا وصلى الله على نبينا محمد وعلى آله وصحبه وسلم.